ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? የትግራይ ህዝብ ነጻነት ግንባር ህወሓት አጋዚ መራሹን የሶማሌ ክልል ልዩ ፖሊስ ከፊት ለፊት በማድረግ በኦሮሚያ ላይ መጠነ ሰፊ ወረራ በማካሄድ ላይ ይገኛል። ይህንን በጣም አንገብጋቢና ወቅታዊ ጉዳይን በተመለከተ ለመወያየት ሁለት እንግዶችን ጋብዘናል። እነርሱም ጋዜጠኛ ጃፈር አሊና አቶ አብዱላሂ ሁሴን ናቸው። ጋዜጠኛ ጃፈር አሊ ከሐረር ሬዲዮ እስከ ጀርመን ሬዲዮ በጋዜጠኝነት ያገለገለ ከመሆኑም በላይ ወረራው የተፈጸመባቸውን አካባቢዎች በደንብ የሚያውቅ ጋዜጠኛ ነው። የቀድሞ የሶማሌ ክልል ፕሬዝዳንት ከፍተኛ አማካሪ አቶ አብዱላሂ ዩሱፍ ደግሞ በሶማሌ ክልል የተፈጸሙትን ጉዳዮች ጠንቅቀው የሚያውቁ ናቸው። ሁለታችሁም እንኳን በደህና መጣችሁ እላለሁ።
እንኳን በሰላም
እንኳን በሰላም ቆያችሁ እላለሁ እኔ።
መልካም። እንግዲህ ቀደም ብዬ እንደተናገርኩኝ ዛሬ በጣም አንገብጋቢ በሆኑ ጉዳዮች ላይ ነው የምንነጋገረው። አንገብጋቢም ብቻ ሳይሆን ወቅታዊም ነው እና በጉዳዩም ደግሞ በኦሮሚያ ላይ መጠነ ሰፊ ወረራ በህዝባዊ ወያኔ ሓርነት ትግራይ ጦር እየተፈጸመ ነው ያለውና ይሄኛውን ጉዳይ እንግዲህ በደንብ እንመለከታለን። እስኪ ወደዛ ዝርዝር ጉዳዮች ከመግባታችን በፊት ጋዜጠኛ ጃፈር አሊ ያው ብዙ ሰዎች ያውቁሃል። በቀደም በቅርቡ ደግሞ ከአንድ ቀን ሁለት ቀናት በፊት በአፋን ኦሮሞ ፕሮግራም ላይ እንደገና አቅርበን ነበር። አቶ አብዱላሂ ሁሴንም በቅርቡ ሰፊ ማብራሪያ ሰጥተን ነበር፣ ለኦሮሚያ ሚዲያ ኔትወርክ ነው። እና እስኪ የአንድ አካባቢ ሰዎች ናችሁና እስኪ በመጠኑ የት አካባቢ እንደኖራችሁ፣ ምን ትሰሩ እንደነበር በትንሹ እንደው ለመግቢያ ያክል ብትነግሩን።
ጃፈር።
ከአቶ ጃፈር ልጀምር።
እሺ፣ እኔ ልጀምር መሰለኝ፣ ታላቁ ነኝና ለዚህ ልጅ። እኔ የምስራቅ ኦሮሚያ፣ በምስራቅ ኦሮሚያ ምስራቅ ሐረርጌ የሚባለው የተወለድኩት ጨለንቆ አካባቢ ነው። እዛው ጨለንቆ ታሪካዊ ቦታ ነው የተወለድኩት። ግን እድገቴም ሆነ ኑሮዬ ድሬዳዋ ከተማ ነው። ከ primary school የተወሰነ ደረጃ ጀምሮ ድሬዳዋ ነው የኖርኩት። አብዱላይ ሲነግረኝ እንዳውም ለገሀሬ ከመንገድ በላይና ከመንገድ በታች ነው የኖርነው። ምናልባት የተማርንባቸው ዘመናት ይራራቃሉ፣ እሱ በጣም ወጣት ከመሆኑ የተነሳ። እና እንግዲህ እኔ ከዛ ጀምሮ ብዙ አብዛኛውን ከሀገር እስክወጣ ድረስ ለተለያዩ ምክንያቶች ለስራ፣ ለትምህርት ከወጣሁባቸው ጊዜያት ያለፈ ድሬዳዋ ነው የኖርኩት። ስራዬም በሐረር ሬዲዮ ነው። ሐረር ሬዲዮ ውስጥ እንዳውም ሶስት ቋንቋዎች ይስተናገዱ ነበረ። ኦሮምኛ፣ ሶማልኛ እና ሐረሪ ይሉታል አሁን አደርኛውን። በእነኚህ ቋንቋዎች የመዝናኛውን ፕሮግራም እመራ ነበርና የሶማልኛው ፕሮግራም ባልደረቦቼ ጋር ጅጅጋ፣ ሌሎችም አካባቢዎች እንግዲህ በዚህ ወደ አዋሬ በጣም እንንቀሳቀስባቸው ነበር። አካባቢውን የኦሮሚያን ክልል በለው ሶማሌ ክልልን አብዛኞቹን አውቃቸዋለሁ። እነኚህን አካባቢዎች ያደኩባቸው ነው። እስከ 2000 ዓመተ ምህረት ነው የኢትዮጵያ ሬዲዮ ውስጥ የሰራሁት። ኢትዮጵያ ሬዲዮ ሐረር branch ማለት ነው። ከ2000 በኋላ ግን ወደ ጀርመን ሬዲዮ ነው፣ የጀርመን ሬዲዮ አማርኛ ፕሮግራም ተዛውሬ እሰራ ነበር። ምክንያቱም የኢትዮጵያ ሬዲዮ እንደማያሰራ ይታወቃል። አብዛኛው ፕሮፓጋንዳ የውሸት ነው። ለአንድ ነገር ብጠቅስልህ ዲኬቲ ኢትዮጵያ የሚባል NGO አለ። ዲኬቲ ዋሽንግተን ተብሎ ምንጩ ከዛ ነው። በኬንያ head office አለው እና በኢትዮጵያ ሬዲዮዎች የ family planning እና HIV prevention ፕሮግራም ሲያስተላልፍ በኢትዮጵያ ሬዲዮ ማስተላለፉን ጀምሮ አደጋው በዛ። ከዛ በኋላ በኢትዮጵያ ሬዲዮ ማስታወቂያዎቹን ትምህርቱን መስጠት ከጀመርም በኋላ አደጋው በዛ። ምክንያቱም ህዝቡ ከኢትዮጵያ ሬዲዮ የሰማውን እውነት እንኳን even ሜትሮሎጂ አያምንም።
የኢድና የአረፋ ቀን ጾም በዚህ ቀን ይያዛል ይፈታል የሚለውን እንኳን በኢትዮጵያ ሬዲዮ ይሰማ ቀኑን ቀይሮ ነው የሚጾሙና የሚፈታው። የዛ አካባቢ ሙስሊም ነው እንግዲህ ህዝቡ ሙስሊም ነው እዛ አካባቢ እና ስለማያምነው አደጋ ውስጥ ገባሁ ብሎ ነው ከኔ ጋር ያለውን ኮንትራት ያቋረጠው ዲኬት ኢትዮጵያ ከማስታውሳቸው የኢትዮጵያ ሬዲዮ አደጋዎች። እና በዚሁ ምክንያት እኔም አጋጣሚውን ሳገኝ ወደ ጀርመን ሬዲዮ ተዛውሬ ከ2000 ጀምሮ ሰራ ነበር። ከ2007 ጀምሮ ግን የውጭ እድል አግኝቼ በአውሮፓ እየኖርኩ ነው። ባጭሩ ይሄን ይመስላል። እንግዲህ ይበልጥ ያውቁኛል። ምክንያቱም ኦሮምኛ ተናጋሪዎች በሐረር ሬዲዮ ያውቁኛል፣ አማርኛ ተናጋሪዎች ደግሞ በዶቼ ቬሌ በጀርመን ሬዲዮ ያውቁኛልና ከዚህ በላይ ስለ ራሴ ማውራት ጊዜ መፍጀት ይሆንብኛልና ወደ ወጣት አብዱላይ ብንመለስ ይሻላል።
ጥሩ ነው። ወደ ወጣት አብዱላሂ እንመለሳለን። እውነትህን ነው ጃፈር። አሁን ደግሞ አንተ ከለቀክ በኋላ የኢትዮጵያ ሬዲዮ እና ቴሌቪዥን አሁን የበቆሎ ማስ ሚዲያ ተብሏል። እንግዲህ ምናልባት ሰምተን ከሆነ እስኪ ወደ አቶ አብዱላሂ ሁሴን እናልፋለን።
አመሰግናለሁ። ያው ጊዜ ላለመውሰድ ከዚህ በፊትም ሰፋ ያለ ፕሮግራም ሰርተን ስለነበር በእኔ ህይወት ዙሪያ እኔ የተወለድኩት ደጋሀቡር ከተማ ነው። ያደግኩት ግን ድሬዳዋ ነው። እስከ elementary school ን እስከምጨርስ ድረስ ድሬዳዋ ነው የኖርኩት። ከዛ በኋላ ወደ ጅጅጋ ገባው። High school ም ጅጅጋ ነው የተማርኩት። ጅጅጋን ከ high school በኋላም ለተወሰኑ ዓመታት እዛ ጅጅጋ ሆኜ ሰርቻለሁ። ከዛ በኋላ በስራ በንግድ ምክንያት ወደ አዲስ አበባ ገብቼ የተወሰኑ ዓመታትን እዛ ኖሬያለሁ። ከዛ በኋላ ወደ ጅጅጋ በመመለስ ክልል መንግስት ውስጥ ተቀላቀልኩኝ። ያው የነበረው ሁኔታና ህዝብ ላይ ሲያደርሱ የነበሩትን ነገሮች ስላልተስማሙኝ ሀገር ጥዬ ወጣሁ ማለት ነው። አሁን ስዊድን ነው ያለሁት። 4 ዓመት ሆኖኛል አሁን ከሀገር ቤት ከወጣሁ።
መልካም፣ እንግዲህ ሁለት የድሬ ልጆችን ነው ማለት ነው የዛሬ እንግዶቼ። ድሬ ደግሞ ያው የፍቅር ሀገር መሆኑ ይታወቃል። እንግዲህ ሁለታችሁም ከድሬዳዋ አካባቢ ናችሁ፣ ኦሮሞና ሶማሌ። የኦሮሞንና የሶማሌ ወዳጅነት፣ ፍቅር፣ ሁሉም ነገር የምታውቁ ናችሁ ሁለታችሁም። እና እስኪ አቶ ጋዜጠኛ ጃፈር በመዝናኛ ዝግጅት ውስጥ የሶማሊኛ ዝግጅት ነበረን፣ ጓደኞች አሉኝ፣ እስከ ጅጅጋ ሄዳለሁ ብለሃል። እንግዲህ ደግሞ ድሬዳዋ ያው ጓደኞች እንዳሉ ተናገር። እስኪ የሁለቱ ህዝቦች ግንኙነት ወይ ደግሞ በግልም ይሁን እንደ ህዝብ ያለው ግንኙነት ምን ይመስላል?
እውነት ለመናገር በእኔ እውቀት ደረጃ የሚገለጽ አይደለም የኦሮሞና የሶማሌ አንድነትና ወዳጅነት። እኔ እስከማውቀው ድረስ እኔ ብዙም ስለዚህ እውቀት የለኝም። በጣም ምርምር ይፈልጋል። ነገር ግን ማንም ሰው እንደሚያውቀው በኢትዮጵያ ህዝቦች ወይንም በኩሽ ነገድ ህዝቦች ስታየው፣ Horn African አካባቢ ስታየው እንደው የህዝቦች ቁርኝት አለ በዚህ አካባቢ። ማን ከማን ጋር ይበልጥ ይቆራኛል፣ ይበልጥ ይዛመዳል ተብሎ ቢፈረጅ በማንኛውም መስፈርት ከኦሮሞና ከሶማሌ በላይ የሚዛመድ ማንም ህዝብ በዛ አካባቢ የለም። ምክንያቱም እነኚህ ህዝቦች፣ ሁለቱ ህዝቦች ጥንት አንድ ህዝብ የነበሩ፣ በዘመን ብዛትና በአካባቢ አሰፋፈር ርቀት ልዩነት ብሔር develop እያደረጉ ሲሄዱ ሁለት ብሔር ይሁኑ እንጂ ጥንት አንድ ብሔር የነበሩ፣ ቋንቋቸው ከአንድ ቋንቋ የተሰነጠቀ፣ አሁን ወደ 40፣ 50፣ 60% ቃላቶቹና grammar ኡ አንድ የሆነ፣ ዲኤንኤ ቢመረመር ከማንኛውም የ Horn አፍሪካ ህዝቦች በላይ ተቀራራቢ ቆጠራ የሚያሳይ፣ በባህል፣ በታሪክ፣ በሃይማኖት፣ በማንኛውም መስፈርት ብቻ በአጠቃላይ በእኔ ግንዛቤ ህዝቦች አንድነት ካላቸው ከኦሮሞና ከሶማሌ በላይ አንድነት ያለው የለም።
እንዲያውም እኮ ከሩቅ ሲሰማ እንደ ሁለት ህዝቦች ይቆጠራሉ እንጂ ለኛ ለምሳሌ ለኔና ለአብዱላይ ድሬዳዋ ላለ ነው፣ እኛ አሁን ወያኔ ዘር ቆጠራ ሲጀምር ነው እንጂ እንደ ሁለት ህዝብ መታየት የጀመርነው። ድሬዳዋ ውስጥ ኦሮሞና ሶማሌ አንድ ነን። ምንም አይነት ሌላ ልዩነት እኮ በመካከላችን አልነበረም። አንድ ምሳሌ ልጥቀስልህ። የኢትዮጵያ እና የሶማሊያ ጦርነት፣ የሶማሌና የኢትዮጵያ ህዝቦች ጦርነት አድርጎ የሚያወሩ አንዳንድ ትልልቅ ሰዎች፣ ምሁራን የሚባሉ ሰማሉ። አንዳንዴ በጣም አፍራለሁ ስለነሱ። Even እንኳን የኦሮሞና የሶማሌ ጦርነት መሆኑ ይቅርና የኢትዮጵያ ህዝቦችና የሶማሊያ ህዝቦች ጦርነት እንኳን አልነበረም። የሲያድ ባሬና የመንግስቱ ኃይለማርያም ጦርነት ነው የነበረው። የሶማሊያ ጦር በሚቆጣጠርባቸው አካባቢዎች ኦሮሞዎችና ሶማሌዎች እኩል የፈለገው ወደ ሲያድ ባሬ የፈለገው ወደ መንግስቱ ኃይለማርያም እየተሰለፉ ይንቀሳቀሱ ነበር። ምንም አይነት በህዝቦች መካከል ችግር አልነበረም። በዚህ ደረጃ የተቆራኘ አንድ ህዝብ የነበረ አሁንም አንድ ህዝብ የሆነ መሆኑን ነው እኛ የሚገባን። ሌላ ካለ አብዱላይ መጨመር ይችላል። ለኔ ሁለት ብሔር የመሆኑ የስያሜ እንጂ ጠልቀ ስታየው፣ content ኡን ይዘቱን ስታየው እነኚህ ሁለት ህዝቦች ከማንኛው ህዝብ በላይ የተቆራኙ፣ ከአንድ ግንድ የተሰነጠቁ ሁለት የኩሽ ጎን ለጎን የበቀሉ ሁለት የኩሽ ቅርንጫፎች ናቸው። እንደዚህ ነው የሚገባኝ እኔ ኦሮሞና ሶማሌ ቋንቋችን ራሱ አንድ ነው።
ጥሩ ጋዜጠኛ ጃፈር አሊ፣ እንግዲህ አቶ አብዱላሂ ሁሴን ድሬዳዋ ነው እንዳደግክ ከዚህ በፊትም ነግረህናል። እንደውም በንግድም ስራ ላይ እዛ አካባቢ እንደተሰማራህ ነውና እስኪ የሁለቱን ህዝቦች ቁርኝት መቼም ከአንተና ከጃፋር በላይ የሚያውቅ የለም፣ የድሬዳዋ ልጆች ናቸውና እስኪ የሁለቱ ህዝቦች ቁርኝት፣ ወዳጅነት፣ ግንኙነት ምን ይመስላል?
ጃፈር በደንብ አስቀምጦታል። በደንብ ነው የገለጸው። እዛ ላይ ያው ትንሽ ለመጨመር የሶማሌ ህዝብና በመጀመሪያ ደረጃ እንዳጠቃላይ ማነው ድሬዳዋ የሚኖሩት ሰዎች ኦሮሞውም፣ አማራውም፣ ሶማሌውም፣ ሀረሪውም ሁሉም አንድ አይነት ሰዎች ናቸው። ይሄ እከሌ ኦሮሞ ነው፣ እከሌ ሶማሌ ነው፣ እከሌ አማራ ነው ምናምን የሚሉት ነገሮች የሉም። በጣም በሚገርም ሁኔታ ህዝቦች በጣም አንድ ናቸው። በቃ በጣም ጥሩ ፍቅር ነው በሰዎች መሀል ያለው። ሶማሌና ኦሮሞ ላይ ስንመጣ ሶማሌና ኦሮሞ ማለት አንደኛ ተዋልደዋል፣ ተጋብተው ተዋልደው አብረው ለረጅም ጊዜ የኖሩ ሰዎች ናቸው። እኔን አሁን ለምሳሌ ሁለት አክስቶች አሉኝ፣ ልጆቻቸው ኦሮሞዎች ናቸው። አንደኛው አጎቴ ደግሞ ልጆቹን ከኦሮሞ ሚስት ነው የወለደው እና ህዝቡ እንደዚህ ነው፣ በቃ ተጋብተዋል። እንዴት አድርጌ ልግለጽልህ? በህይወቴ ኦሮሞና ሶማሌ መሀል ችግር አለ ወይ ችግር ነበር የሚል ነገር ሰምቼ አላውቅም። የማውቀው ነገር ምንድን ነው? ኦሮሞና ሶማሌዎች አንድ አይነት ሰዎች እንደሆኑ ነው የማውቀው። አብረን አድገናል፣ አብረን በልተናል። ምልህ እንዴት አድርጌ እንደምገልጽ አላውቅም። ጃፈር በደንብ ገልጾታል። እና በአጭሩ አንድ አይነት ሰዎች ናቸው። አብረው የሚኖሩ፣ ብዙ ነገሮችን share የሚያደርጉ፣ ብዙ ነገሮች የሚያስተሳስሯቸው ህዝቦች ናቸው።
እንግዲህ ይሄን እንግዲህ እናንተ ገልጻችሁታል። እዛ አካባቢ የኖራችሁ ጋዜጠኛ ጃፈር አሊ ከስራውም ጋር በተገናኘ መልኩ አካባቢውን ያውቃል። አንተም ደግሞ እዛ ሁለታችሁም እዛ ነው የተወለዳችሁት። የክልሉም ባለስልጣን ሆነ ሁሉም ነገር ታውቃላችሁ። ይህ ሆኖ እያለ ግን በአሁኑ ሰዓት በተለይ በህዝባዊ ወያኔ ሓርነት ትግራይ ጄኔራሎች የሚመራው በአጋዚ የሚደገፈው የሶማሌ ልዩ ፖሊስ የተባለው በአካባቢው ወረራ አድርጎ በሁለቱ ድንበር አካባቢ ከፍተኛ ግጭት ነው ያለው። እንግዲህ በፊት ከምታውቁት ጥሩ ግንኙነት፣ ወዳጅነት ተነስታችሁ አሁን ያለውን ሁኔታ ስታዩ እንዴት ምን ተሰማችሁ? እንዴት ነው የምትገመግሙት? ጃፈር ከአንተ ልነሳ።
እኔ ይሄ ጥያቄ በጣም ህዝብን እያነጋገረ ያለ ጥያቄ ነው። በመሰረቱ በአካባቢው ከቦረና ጀምሮ እስከ ሐረር ባለ አካባቢ አብዛኛው አርብቶ አደር አካባቢ ላይ tribal clash የተለመደ ነው፣ normal ነገር ነው። ለማ መገርሳ የሚባለው የ TPLF ተላላኪ ከድሬዳዋ ባለፈው ሳምንት እንደተናገረው ይሄ ተራ tribal clash ነው ብሎ ነበር። ይሄ በል የተባለውን እንደተናገረ በሚገባ ያረጋግጣል። የሱ አቻ የነበረው መሐመድ አብዲ መሐመድ የሶማሌ ክልል የሚቀመጠው የአዜብ መስፍን ተላላኪ ደግሞ even እሱን እንኳን ንቆ ድሬዳዋ ከስብሰባው ላይ ቀርቷል። ግን የሚያመሳስላቸው ተራ tribal clash የጎሳ ግጭት ነው ብለውታል። የጎሳ ግጭትን መግለጽ እፈልጋለሁ። በዚህ አካባቢ የሚከሰቱ እኛ ከመወለዳችን በፊት ምናልባትም በመቶዎች በሺዎች የሚቆጠሩ ዓመታት tribal clash እዛ ጋር ይፈጠራል። የሚፈጠረው ግን አርብቶ አደር እንደመሆናቸው መጠን ለምሳሌ ድርቅ በጠናባቸው ጊዜ ከታች ከኦጋዴን ከበረሃው ያለው ህዝብ እርጥበቱን ተከትሎ ወደ ደጋው ይመጣል። ሲመጣ እዚህ ኦሮሞዎቹ settle አድርገው ከሚቀመጡበት አካባቢ ወደ ግጦሹ ሲገቡ ወይ በውሃ ጉድጓዶች ወይ በግጦሹ መሬት ከብቶቻቸውን በሚያሰማሩበት ይሄ የኔ ቦታ ነው ይላል ኦሮሞውም። ያኛውም ደግሞ ከብቶቹ ማለቅ የለባቸውም፣ ውሃ መጠጣት አለባቸው፣ መጋጥ አለባቸው፣ ህልውና ጉዳይ ነው። ሁለት ሰዎች ይጣላሉ። ምሳሌ ይሄ የኔ ሳር ነው፣ ይሄ የኔ የውሃ ጉድጓድ ነው። ሁለት ሰዎች ተጣልተው በሚጋደሉበት ሰዓት ይሄ ጎሳ ለዚህ ያኛው ጎሳ ለዚህ በሚደግፉበት ሰዓት ወደ ጎሳ ግጭት ይዞራል። ጥሩነቱ ግን የተለመደ ባህል አላቸው። ወዲያውኑ የሶማሌና የኦሮሞ ሽማግሌዎች ይቀመጡና የተዘረፉ ከብቶችን መልሰው ለሞተ ሰው ካሳ ከፍለው አስታርቀው እንዳውም በጋብቻ አቆራኝተው አጋብተው ነገሮችን ይጨርሱታል። አንድም ቀን የመንግስት እርዳታ ጠይቀው አያውቁም እስከ ደርግ ጊዜ ፍጻሜ ድረስ። ይህንን ነው የምናውቀው እኛ ያደግንበት ማለት ነው። ከወያኔ ስርዓት ወዲህ ግን ፖለቲካዊ ፈርጅ political category እያስያዙት መጡ። በዚህ ውስጥ ብዙ ሚና የሚጫወቱ የ TPLF ሰዎች አሉ። ይሄን የሚያደርጉት ሶማሌውን ማጥቃት ሲፈልጉ ሶማሌ ውስጥ እንደ ሶማሌ እንዳውም የተጠቃ የለም እኮ፣ መንደር ቤት ከሰው ጋር እየተቃጠለ በ ONLF ምክንያት ትልቅ genocide እየተካሄደ ነው። ዓለም የዘገበው ዓለም የጮህበት እስከ UN የደረሰ issue ነው። ሲያጠፉ ኦሮሞን ያዘምታሉ፣ ኦሮሞን መያዝ ይፈልጋሉ፣ በኦሮሞ መጠቀም ይፈልጋሉ። ኦሮሞን ማጥቃት ሲፈልጉ ደግሞ ሶማሌውን ይጠቀማሉ። እና አሁን የተደረገው ችግር የጎሳ ግጭት ፈጽሞ አይደለም። የኦሮሞና የሶማሌ ህዝብ ተጣልቶም አያውቅም እንደ ህዝብ። አሁንም አልተጣላም፣ ወደፊትም አይጣላም። ምናልባት እንደ ቅዱሳን መጽሐፍቱ ሞቶ እንኳ ሰው ሲነሳ በመንግስት ሰማያትም እነኚህ ሁለቱ ህዝቦች አይጣሉም ብዬ መመስከር ይችላል። ምክንያቱም ለመጣላት ለዚህ ችግር ለመብቃት ተፈጥሯቸው አይፈቅድላቸውም። አንድ ህዝብ ናቸውና በብዙ ነገር ተቆራኙ ናቸው። አሁን ያለው የፖለቲካ ጦርነት ነው። እንደምታውቀው ኦሮሞ ከዚህ መንግስት ጋር ከማንኛው ህዝብ በላይ ተጣልቷል። አሁን በነገራችን ላይ TPLF ከትግራይ ጀምሮ የሁሉም ህዝቦች ጠላት ነው። ባለፈው አንድ ዓመት ግን የኦሮሞ ህዝብ በተለየ መልኩ ዘምቶበት፣ ኦሮሞም ዘምቶበት ደም ተቃብቷል። የዚህ revenge ነው፣ የዚህ በቀል ነው። ድሮ በአብዛኛው የሚጠቀመው ይሄ ስርዓት የአማራና የኦሮሞን ህዝብ በማጋጨት ነበር። ሁለቱን ትላልቅ ህዝቦች በኢትዮጵያ። ያ ካርድ ተቃጠለበት። ባለፈው አንድ ዓመት የኦሮሞ protest እየረዘመ ሲመጣ አማራው ተቀላቀለው። ስለዚህ ከጎንደር የአማራው ደም የኦሮሞ ደም የኔ ነው ሲል፣ ከቢሾፍቱ ከኢሬቻ የኦሮሞ ወጣት ደግሞ ከአማራ ጎን ቆማለሁ የአማራ ደም የኔ ነው ሲል ኤ ካርድ ተቃጠለበት። አንዳንዴ በእስልምናና በክርስትና ሃይማኖቶች መካከል ግጭት በመፍጠር ይጠቀም ነበር።
በጅማ፣ በጉራጌ አካባቢ፣ በሐረር አንዳንዴ እንደሚታየው ማለት ነው። ብዙ ዜናዎች ላይ ታገኘዋለህ። እሱም በድምጻችን ይሰማ ጊዜ ክርስቲያኖቹ በነቂስ ወጥተው ከሙስሊሞቹ ጋር ድምጻቸው ይሰማ ባሉ ጊዜ ካር ተቃጠለበት። ሁለተኛ ከዚህ በኋላ ወያኔ እስላሞችና ክርስቲያኖችን ማጣላት አይችልም፣ ተነቅቶበታል። አማሮችና ኦሮሞዎችን ማጣላት አይችልም፣ ተነቅቶበታል። አሁን ቀዳዳ አለ ብሎ የገመተው በሁለቱ ወንድማማች ህዝብ መካከል ነው፣ በሶማሌና በኦሮሞ። ይሄ ግን አልገባውም እንጂ ከአማራ ህዝብ በፊት፣ ከኦሮሞ ህዝብ በፊት እኮ በዚህ በግፈኛው የአበሻ አገዛዝ ላይ ጠመንጃ የሰበቀው እኮ የሶማሌ ህዝብ እኮ ነው። ሲፈልጉ የሲያድ ባሬ ወረራ ብለው ሌላ ስም ይሰጡታል። ሲፈልጉ የምዕራብ ሶማሊያ ምናምን ብለው ስም ይሰጡታል። ነገር ግን የመብት ጥያቄ ነው የኦጋዴን ህዝብ ሲያደርግ የነበረው። ስለዚህ ይሄ ህዝብ ያውቃል። ህዝቡ አይደለም የወያኔ መሪዎች አማራውንና ኦሮሞን ማጣላት ሲያቅታቸው፣ ሙስሊምና ክርስቲያንን ማጣላት ሲያቅታቸው አሁን ቀጭን ብልት ፈልገው በድንበር ይገባኛል፣ በምናምን ይገባኛል፣ በምናምን አንዳንድ የዋህና አንዳንድ ሆዳም ባለስልጣናት እንደ መሐመድ ኢሴ አይነት። መሐመድ ኢሴ በነገራችን ላይ እስካሁን የጅጅጋውን artificial መንግስት ከመሩት ሰዎች ሁሉ የወረደ፣ በችሎታውም በስብዕናውም በጣም በርካሽነቱ የሚታወቅ፣ እንደዚህ አይነት የወረደ ሰው በመጠቀም በሁለቱ ወንድማማች ህዝብ መካከል የሚደረግ የወያኔ አሻጥር እንጂ የሁለቱ ወንድማማች ህዝቦች ጦርነት አይደለም። ፈጽሞ ሊጣሉም አይችልም። ማንም ላጣላ ቢል ሊያጣላቸው አይችልም። አሁን አብዱላይ ገልጾታል። እንዴት ነው ከአክስቱ ልጆች ጋር የምታጣላው አብዱላይ? ስለዚህ እኔ በዚህ መልኩ ነው የሚገባኝ።
Okay፣ መልካም ጃፈር አሊ። እንግዲህ ወደ አብዱላሂ ሁሴን ወስዳለሁ ጥያቄውን። እንግዲህ አሁን ጃፈር አሊ እንደተናገረው በሁለቱ ህዝቦች መካከል ቁርኝቱ አለ። አንተ እንዳልከው እንግዲህ ድሬዳዋ አካባቢ ነው ያደግከው። የሁለቱን ህዝቦች ቁርኝት፣ ወዳጅነት ሁሉ ታውቃለህ። አሁን ግን በቅርቡ በህዝባዊ ወያኔ ሓርነት ትግራይ የሚመራው የሶማሌ ልዩ ኃይል በፈጸመው ወረራ እዛ አካባቢ ከፍተኛ ችግሮች አሉና ይሄንን ወረራ እዛ ጋር ያለውን ችግር ስሰማ እንዴት ነው የገመገምከው? የችግሩስ መንስኤ ምን ይመስልሃል?
አንደኛ በጣም የሚያሳዝን ነገር ነው። ምክንያቱም ብዙ ሰዎች ሞተዋል። እስካሁን እንደምናውቀው ብዙ ሰዎች እየገደሉ ነው ያሉት። በጣም የሚያሳዝን ነገር ነው። አንድ ጃፈርም እንዳለው ግልጽ መሆን ያለበት ነገር ይሞክሩት እንጂ ኦሮሞና ሶማሌን በደንብ ማጋጨት አይችሉም። ኦሮሞና ሶማሌን መለያየት አይችሉም። እንደምናውቀው የወያኔ መንግስት ከፋፍሎ የመግዛትን ታክቲክ ነው የሚጠቀመው። ከፋፍሎ ስለገዛን ነው እስከዛሬ የቆዩት እንጂ ሌላ ምንም አይነት እንትን የላቸውም። ጃፈርም እንደተናገረው ከዚህ በፊት ብዙ የተለያዩ ነገሮችን ሞክረዋል። ኦሮሞና አማራን ለማጋጨት ሞክረዋል፣ አልተሳካም። ሙስሊምና ክርስቲያኑን ለማጋጨት ሞከሩ፣ አልተሳካም። እንዳውም ከማስታውሳቸው ነገሮች አንድ ልጅ ደውሎልኝ ፕሮፓጋንዳ ሰምቶ ማለት ነው፣ አዲስ አበባ ውስጥ ወያኔ የሚያሰራጨውን ፕሮፓጋንዳ ሰምቶ ማለት ነው፣ ሙስሊሞች በየቤታቸው ባንጋ እየገዙ እየሰበሰቡ ነው አሉ እኮ፣ እንዴት ነው ነገሩ ምናምን አለኝ። እና ያንን ስታየው ሙስሊሞች በየቤቱ ባንጋ ገዝተው እያስቀመጡ ነው የሚል ፕሮፓጋንዳ ሲያደርጉ ሌላው ሰው ፈርቶ እንዲዘጋጅበት ለማድረግ ነው። ከዛ ሌላው ሰው ፈርቶ የሆነ ነገር ሲያደርግ መልሰው ደግሞ ሌላ ፕሮፓጋንዳ ለሙስሊሞቹ ክርስቲያኖቹ እኮ ባንጋ እየገዙ ቤታቸውን እያስቀመጡ ነው። እና እንዲህ አይነት ነገሮችን ነው ወያኔዎች የሚጠቀሙት እንጂ ሌላ ከዚህ ያለፈ ሌላ ነገር የላቸውም። እና ጃፈርም እንደገለጸው ብዙ ነገሮች ሞክረው ሳይሳካላቸው ሲቀር እና የኦሮሞ ሕዝብ እምቢተኝነት በጣም እየተጠናከረ እየተጠናከረ ሲሄድ እና ሲቀጥል መጨረሻ ላይ ነው ወደ ሶማሌ ሕዝብ የሄዱት። ወደ ሶማሌ ክልል ሲሄዱም የሶማሌን ሕዝብ መጠቀም ሳይሆን እንደምናውቀው የሶማሌ ሕዝብ በወያኔ መንግስት ከተጎዱት በዋናነት ከሚገኙት መሀል አንዱ ነው። በጣም ብዙ ሰዎችን ገለዋል። በጣም ብዙ ሰዎችን ጨፍጭፈዋል። በጣም ብዙ genocide ኦችን አካሂደዋል። እንዲህ አይነት እንደዚህ ነገሮችን ሲፈጽሙ ልዩ ፖሊስን በመጠቀም ነው ብዙ ችግሮችን የፈጸሙት። ልዩ ፖሊስ ማለት ደግሞ የሶማሌን ሕዝብ ለመጨፍጨፍ የተዘጋጀ ሚሊሺያ ነው እና በሶማሌ የሚመራ ሳይሆን በዛው በራሳቸው በወያኔ ሰዎች የሚመራ ሚሊሺያ ነው እና እንደ አጋዚ ናቸው። ከአጋዚ ምንም አይነት ልዩነት የላቸውም። እና ያው እንደምናውቀው ኦሮሞና ሶማሌ ማለት አንድ አይነት ህዝቦች ናቸው። ብዙ ነገሮች የሚያስተሳስሯቸው ናቸው። ረጅም ድንበር አላቸው። ከድንበርም አልፎ ሶማሌ ክልል ውስጥ የሚኖሩ ኦሮሞዎች አሉ። ኦሮሞ ክልል ውስጥ የሚኖሩ ሶማሌዎች አሉ። በምንም አይለያዩ ሰዎች ናቸው። እና ይሄንን አሁን ይሄንን መለኮስ እና ይሄንን ችግር ለመፍጠር የፈለጉት የኦሮሞን እምቢተኝነት ለመስበር፣ ኦሮሞን ለመምታት፣ ኦሮሞን ለመበቀል ነው እንዲህ አይነት ነገሮችን የሚያደርጉት። እና ጃፈርም ሲናገር እንደነበረው ያው ሰዎች አንድ አካባቢ ሲኖሩና አርብቶ አደር ሲሆኑ ወይም እዛው ገጠር አንድ ላይ ሲኖሩ አንዳንድ natural ም ባይሆኑ normal የሆኑ ግጭቶች አሉ። ሁለት ሰዎች ተጣልተው ጃፈር ሲናገር እንደነበረው ወይ ሁለት ጎሳዎች ተጋጭተው በሽማግሌ የሚፈታ ነገር ነበር። ግን ምንድነው ከዚህ ላይ ልንረዳ የምንችለው፣ እስከ ዛሬ እኔ ሰምቼ አላውቅም። ከዳር እስከ ዳር ከቦረና እስከ ሀረር ድረስ ኦሮሞና ሶማሌዎች እየተጣሉ ነው የሚል እኔ ሰምቼ አላውቅም። በምንም ታሪክ ሰምቼ አላውቅም። እና ይሄ ሆን ተብሎ political motive ያለው መንግስት ራሱ ያዘጋጀው መንግስት ራሱ እያደረገ ያለው ግጭት ነው እንጂ ሶማሌና ኦሮሞ ቢጋጩ normally የምናውቀው አንድ ወረዳ ላይ ወይ የሆነ ገጠር አካባቢ ላይ ሰዎች ሊጋጩ ይችላሉ። ከዛ በኋላ በሽማግሌ ይፈታል። ነገር ግን ከዳር እስከ ዳር ይሄ የተለኮሰው ነገር መንግስት ራሱ ወያኔ ራሱ እያደረገ ያለው ነገር ነው። ከዚህ በፊት ታስታውሱ እንደሆነ ምናልባት ከ3 4 ወር 3 ወር አካባቢ ነው መሰለኝ በፊት በዚህ በኦሮሚያ ሚዲያ ኔትወርክ ቴሌቪዥን እንደተናገርኩት ገና ይሄ ግጭት ሳይጀምር ማለት ነው ልዩ ፖሊስን በከባድ መሳሪያ እያስታጠቁ እንደሆነ የሚል information ከጅጅጋ ደርሶ ነበረ። በዜናም እናንተም ሰርታችሁት ነበር። እና ያኔ ልዩ ፖሊስን እያስታጠቁ የነበሩት የኦሮሞን ህዝብ ለመምታት ነበር። እና አሁን ዛሬ ሳይሆን ቀደም ብለው ነው የጀመሩት። Protest ኡ በጣም እየተጠናከረ በደንብ እንትን እያለ በሄደበት ጊዜ ነበር እነሱ እንዴት አድርገን የኦሮሞን ህዝብ እንምታ፣ እንዴት ምን እናርጋቸው፣ ከኦሮሞ ጋር ከአማራ ጋር ማጋጨት አልቻሉም፣ በሃይማኖት መከፋፈል አልቻሉም። ስለዚህ ምንድነው የቀራቸው? ከጎረቤቶች ጋር ለማጣላት ነው የቀራቸው። የመጨረሻው ታክቲክ ማለት ነው። የመጨረሻ እንትናቸው የቀራቸው ይሄ ነው። እና መረዳት ያለብን ነገር ምንድነው? ይሄ እኛ ያመጣነው ችግር አይደለም፣ የኛ ጦርነት አይደለም። ይሄ የወያኔ ጦርነት ነው። ወያኔ ኦሮሞን ለመምታት ሶማሌን ብቻ ሳይሆን ሌሎች በኦሮሚያ ዙሪያ ያሉት ሌሎች ሰዎችንም ለመጠቀም ይሞክራል፣ ኦሮሞን ለመምታት ማለት ነው። ግን ምንድነው ማድረግ ያለብኝ? እኔ እንደሚታየኝ የኦሮሞ አክቲቪስቶች አሉ፣ የተማሩ ሰዎች አሉ፣ ፖለቲከኞች አሉ። እንደዚሁም የሶማሌ አክቲቪስቶችም ፖለቲከኞችም የተማሩ ሰዎች አሉና አንድ የሚታየኝ ክፍተት ምንድነው? ሶማሌውም ለሶማሌ ነው information የሚያደርሰው፣ እንትን የሚያደርገው፣ mobilize የሚያደርገው። በኦሮሞ በኩል ስታይም ተመሳሳይ ነገር ነውና አብረን መተን አንድ የጋራ የሆነ ፕሮግራም እስካልሰራን ድረስ እንዲህ አይነት ክፍተቶች እየተመላለሱ እየተመላለሱ ይኖራሉ ወደፊትም ማለት ነው። ሀገር ቤት ውስጥ ወያኔ እንግዲህ ልዩ ፖሊስም ይሁን ሌሎች ሚሊሺያዎችም ይሁን አስታጥቆ ሄዶ እያስመታ እያለ እዚህ ሆነን ብዙም ልናደርግ የምንችለው ነገር የለም። ማድረግ የምንችለው ግን ምንድነው? ህዝብን aware ማድረግ። ሌላ ነገር ማድረግ ባንችል እንኳን ህዝባችን ይሄ የወያኔ ጦርነት እንደሆነ፣ ወያኔ እንደሆነ ይሄንን ነገር እያደረገ ያለው፣ መሳሪያ እየሰጠ ጥይት እየሰጠ ከተወለደበት ከተማ ወስዶ ሌላ አካባቢ በመውሰድ ሰው እንዲጨፈጭፍ እያደረገ ያለው ወያኔ መሆኑን በደንብ aware ማድረግ አለብን ህዝባችንን ማለት ነው። እና በዚህ አጋጣሚ የጋራ የሆነ group ፈጥረን እንዲህ አይነት ስራዎችን አብረን መስራት እንዳለብን ነው በዚሁም እንትን ማድረግ የምፈልገው።
አቶ ጋዜጠኛ ጃፈር አሊ፣ እንግዲህ እንደምታወቀው የሶማሌ ክልል ፕሬዝዳንት የተባለው ሞያሌን ጨምሮ 13 ከተሞችን፣ 57 ከቀበሌም በላይ ነው አካባቢዎችን ጠይቋል። ወደ ሶማሌ ክልል ካልተካለለ ያው ወረራው ይቀጥላል አይነት ነው። ያንንም ያነሳው በዛ ሰበብ ነው። ከሱ በተለይ ከኦፒዲዎች ጋር ባደረጉት ስብሰባ ይሄ ካልተፈጸመልኝ ብሎ ስብሰባ ረግጦ እስከ መውጣት የደረሰበት አጋጣሚ እንዳለ ነው ጥቆማዎች የሚያሳዩት። ይህ ደግሞ ከሌላ ከበስተጀርባው ሌላ ኃይል መኖሩን ያሳያል። ለመሆኑ በአንተ አስተያየት እንደዚህ አይነት ልብ ልብ እንዲሰማው ያደረገው ምንድን ነው? ከዚህ በስተጀርባ የአባይ ፀሐዬ እጅ ያለበት ነው የሚባለው እና እስኪ ምንድን ነው በተለይ ደግሞ ጦርነቱ ግጭቱ ከሐረርጌ እስከ ቦረና እንዲሄድም የተፈለገበት ይሄን እስኪ ጠቅለል አድርገህ ብትገልጽልን።
ይሄንን በቅን ልቦና ስናየው በጣም ቀላል እኮ ነው። መጀመሪያ የኢትዮጵያን የክልል መንግስታት ስልጣን የኢትዮጵያ የክልል መንግስታት ስልጣን ትግራይን ሳይጨምር ማለት ነው። እንኳንስ በጎረቤት ክልል ላይ ጦርነት ማወጅ ቀርቶ አንድን የታሰረ ሰው፣ አንድን በ TPLF የታሰረ ሰው እኮ ማስፈታት የማይችሉ ናቸው። እናውቃቸዋለን እኮ የኦሮሚያ ፕሬዝደንቶችን፣ የጅጅጋ የሚቀመጡትን የሶማሌ ክልል ፕሬዝደንቶችን ስልጣን እናውቃለን። አርጉ የተባሉትን ማድረግ፣ አምጡ የተባሉትን መውሰድ ብቻ እንጂ ይሄንን ጦርነት እስከ ማወጅ የሚደርስ ስልጣን የላቸውም። Even በኢትዮጵያ ህገ መንግስትና በራሳቸው ክልል ህገ መንግስት የተቀመጠላቸውን መብቶች እንኳን ለማስፈጸም በመስኮት በኩል ትዕዛዝ የሚሰጡ ትግርኛ ተናጋሪዎች እንዳሉባቸው እናውቃለን። እንደዚህ አይነት artificial ፕሬዝደንት ይሄ ካልተፈጸመልኝ፣ ይሄን ክልል ካልወሰድኩ ጦርነት አውጃለሁ ብሎ መናገር መድረሱ የሱ ንግግር አለመሆኑን፣ እሱ የሌሎች carbon copy መሆኑን፣ እሱ የተቀረጸበትን reel tape የሚያወራ እንጂ የራሱ ከራሱ mind የሚናገረው አለመሆኑን በተጨባጭ ማረጋገጥ ይቻላል። በዚሁ ብቻ ራሱ ጦርነቱ የሶማሌ ክልል መንግስት አለመሆኑን ያስታውቃል። የሶማሌ ክልል መንግስት በኦሮሚያ ክልል ላይ ጦርነት የሚያውጅበት ምንም አይነት ምክንያት የለው። ላውጅ ብልም ስልጣኑም የለው። እንኳንስ የአሁኑ የሶማሌ ክልል መንግስት፣ የሲያድ ባሬ መንግስት በኦሮሞ ህዝብ ላይ ጦርነት አላወጀም። ሊያውጅም አይችልም። ለማሳወጅ የሚያስችል ምክንያትም የለም። የሲያድ ባሬን ጦርነት ብትመለከት የሰራዊቱ ግማሽ ያህል ኦሮሞዎች ነበሩ። በኢትዮጵያ መንግስት ያኮረፉ ሰራዊቱ ገበሬዎች፣ ወጣቶች እየሄዱ እዛ ጋር ይሰለፋሉ። አንዳንዴ ስታየው ሁለቱም ሞቃዲሾ የሚቀመጠው አዲስ አበባ የሚቀመጠው መንግስታት በተለይ በምስራቅ በባሌ አካባቢ ላለው፣ በሐረር አካባቢ ላለ ኦሮሞ ተመሳሳይ የነበረው በዛ ወቅት። በዚህ ሲያኮርፍ እዛ ይሄዳል፣ ከዛ ሲያኮርፍ ወደዚህ ይመጣል። ምክንያቱም ጦርነቱ የሲያድ ባሬና የመንግስቱ እንጂ የነሱ አይደለም። በጦርነቱ ወቅት እኮ እየነገዱ እያረሱ በሰላም ይኖሩ ነበር። አሁን የተፈጠረው ነገር ግን አሁንም የአብዲ ሳይሆን ጦርነቱ የአባይ ፀሐዬ ነው። አንተ እንደጠቀስከው ስለ አባይ ፀሐዬ አንዳንድ ነገር ላንሳልህ። እኔ ከሀገር ሳልወጣ የዛሬ 16 ዓመት ገደማ ይመስለኛል፣ 17 ዓመት ከፊንፊኔ ተባሮ የነበረው የኦሮሚያ artificial መንግስት ወደ አዳማ ተባሮ ነበር። አንድ ጊዜ ውጡ ከዚህ ተብለው ተባረው ነበርና አዳማ ገብተው ነበር። የዛን ጊዜ ብዙ ኦሮሞዎች ታሰሩ፣ ብዙ ችግር ተፈጠረ። መልሰው በቅንጅት በአዲስ አበባ ውስጥ በዜሮ ሲሸነፉ ድረሱልን ብለው ወደ አዳማ ያባረሯቸውን የኦሮሚያ artificial መንግስት ወደ አዲስ አበባ መለሷቸው።
ይሄ ሲሆን አባይ ፀሐዬ ሐረር ነበርና ጅጅጋና ድሬዳዋ እየተመላለሰ አዲስ አበባ ለኦሮሚያ ተመልሶ ተሰጥቷል፣ እናንተ ደግሞ እዚህ ጅጅጋ ከምትቀመጡ ለምን ድሬዳዋን አትወስዱም ብሎ ያነሳሳቸውና ከእያንዳንዱ የኦሮሞ የሶማሌ ጎሳ ሽማግሌዎችን መልምሎ ስሜን አታንሱ፣ ነገር ግን ፕሮግራም አስይዝላቸዋለሁ፣ መለስ ዜናዊ ጋር ሂዱና ተናገሩ ብሎ ይልካቸዋል። እንደተነጋገርነው የኦሮሞና የሶማሌ ህዝብ መለየት አትችልም። በሶማሌ ክልላዊ መንግስት ውስጥ ብዙ ኦሮሞዎች አሉ በሶማሌነት የሚታወቁ። በዛው ልክ ኦሮሚያ ክልል መንግስት ውስጥም ብዙ ሶማሌዎች አሉ በኦሮሞነት የሚታወቁ። አንዱ ሰው በህይወት ያሉ የቀድሞ ፕሬዝደንት አሁን በአሜሪካ ይገኛሉ፣ አቶ ጁኔዲ ሳዶ። በእሳቸውና በሌሎች ባለስልጣናት አማካኝነት ይሄ ሰው የጃርሶ ሰው ይመስለኛል፣ ከቆጨር አካባቢ ይመስለኛል። ስለሱ ስም ብዙም ባልል ይሻላል፣ የት እንዳሉ ስለማላውቅ። ይሄ ሁኔታ ይደርስና ለመለስ ዜናዊ ይነገራቸዋል። በአባይ ፀሐዬ ተቀነባበረ። ከዛ መለስ ዜናዊ ግን reject ነው ያደረገው። ምክንያቱም በዛ ጊዜ ሌላ ረብሻ እንዲነሳ አልፈለገም ነበር። ከነኚህ ሰዎች ከአሁኖቹ ጋር ሲነጻጸርም አእምሮውም ስልጣኑ በጋራ የነበረው ሰው ነበር መለስ ዜናዊ። እነኚህ እኮ መለስ ዜናዊ ትንሽ ማሰብ የሚችሉ ሰዎችን ለስልጣኑ ሲል ከአካባቢው አርቆ የኢትዮጵያን መንግስት ብቻም ሳይሆን TPLF ንም ኢህአዴግንም አጥፍቶ የጠፋ ጉድ የሰራ ሰማዕት ነው። ስለዚህ እነኚህ እንደሱም እንኳን ማሰብ አይችሉም እና ማሰቡን በገንዘብ ቢገዙ እንኳን ማድረጊያ ስልጣንም የላቸውም። ማን የኢትዮጵያ መሪ እንደሆነ አይታወቅም። ኢትዮጵያ በአሁኑ ጊዜ ጠቅላይ አዛዥ የሌላት፣ ጠቅላይ ሚኒስትር የሌላት፣ ርዕሰ ብሔር የሌላት፣ ርዕሰ መንግስት የሌላት እንዲሁ በኪነ ጥበቡ የምትነዳ ሀገር ነች። ለዚህ ነው እና አባይ ፀሐዬን የመሰሉ ጮማ ራሶች እንደፈለጉ የሚያደርጉት። ያኔ ያሰበው በመለስ ዜናዊ ተመታበት። ምክንያቱም ሌላ ብጥብጥ መግባት አልፈለገም፣ መለስ ማስቆም ይችላል። የአሁኑ ሰውዬ ግን በአባይ ፀሐዬ ስለሚማራ ራሱ ምንም ማድረግ ስለማይችል ለዚህ ችግር ተዳርገናል። አሁን የዚህ ጦርነት ምክንያት አብዱላሂ እንዳለው ጦርነቱ የኦሮሞ ሕዝብ እንደምታስታውሰው ባለፈው ዓመት አንድ ዓመት የፈጀ ቀጣይነት ያለው ያልተቋረጠ ተጋድሎ አድርጓል። ይሄም ተጋድሎ የፈነዳው ይሄው እርኩስ አባይ ፀሐዬ በተናገረው ቃል ጭምር ነው። አዲስ አበባን ከዓመት ወደ ዓመት እየለጠጡ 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 ኦሮሚያን ክፍል የኦሮሚያን ግዛት ከሁለት ለመቁረጥ በሚያስችል መልኩ አዲስ አበባን እያሰፉ እያሰፉ መሬት እየሸጡ land grab የመሬት ቅርምት ዘመቻ በበዛበት ሰዓት የኦሮሞ ሕዝብ ከቁጥጥር ውጭ ሆኖ ፈንድቷል። ጦርነቱ አምጾበታል የኦሮሞ ሕዝብ። ይሄንን በኃይል እቆጣጠረዋለሁ ብሎ አባይ ፀሐዬ ልክ እናስገባቸዋለን ብሎ ነበር። የኦሮሞ ሕዝብ ግን መልሶ ልክ አስገባው። ምንም እንኳን መራራ መስዋዕትነት ቢከፈልም የአባይ ፀሐዬን ዛቻ ልክ እናስገባቸዋለን ማለቱን መልሶ ልክ አስገብቶታል። የአዲስ አበባ master plan ለጊዜውም ቢሆን አቁመናል ብለው ባያቆሙትም እንኳን አቁመናል ብለው እስከ ማልቀስ አድርሷቸዋል። ሁለተኛ በዚሁ አመጽ ምክንያት መለስ ዜናዊ ያደራጀው እያንዳንዱን ኢትዮጵያዊ 5 ለ1፣ 1 ለ5 በስለላ መረብ አስተሳስሮ ከዚህ በኋላ ህዝቡን በሙሉ በመዳፌ ውስጥ አስገብቻቸዋል ብሎ ሲመካበት የነበረውን 1 ለ5 መዋቅር 1-0 አድርጎታል። የኦሮሞ ህዝብ ዳር እስከ ዳር እስከ ኦፒዲኦ አባላት በማመጽ ሁለተኛው ቂማቸው ይሄ ነው። ሶስተኛው የኢኮኖሚ እድገት አስመዝግበናል 11% ልክ በግንባራቸው ስንጥቅ ቁጥር ለክተው 11% አድገናል ብለው ሲመጻደቁበት የነበረውን እያንዳንዱን የነሱን ፋብሪካ እነሱ የጋበዟቸውን የውጭ ኢንቨስተሮች ንብረት በማውደም የመለስ ዜናዊና የአዜብ መስፍን እርሻው ሳይቀሩ በማውደም የኦሮሞ ህዝብ 11% እድገት ሲባል የነበረውን negative 11 አድርጎታል።
ውጪ የኦሮሞ ህዝብ ልቡ እንደሸፈተበትና ከዚህ በኋላ በኃይል ሊገዛው እንደማይችል በመገንዘቡ የርካሽነታቸው ብዛት ከህዝብ ጋር ቂም ውስጥ ገቡ። መበቀል በዓለም ሰምቼ አላቅም። እኔ አንድ መንግስት resign ያደርጋል በእንዲህ አይነት ነገር፣ በእንዲህ አይነት ጊዜ ስልጣን ይለቃል እንጂ ይሄን ህዝብ በአስቸኳይ ጊዜ አዋጅ ተቆጣጥሬ እንደገና እበቀለዋለሁ፣ ያወደሙብኝን የ TPLF ንብረት፣ የአንድያ፣ የባብሌ፣ የቦረና፣ የጉጂ አርሶ አደሮች፣ አርብቶ አደሮችን በመጨፍጨፍ እበቀላል ብሎ የሚል አረመኔ አይቼ አላቅም። የአሁኑ ዘመቻ የዚህን የኦሮሞ ህዝብ ያስከተለበትን ውድቀት ለማካካስ የ revenge የበቀል እርምጃ ያገኙት የጅጅጋውን artificial መንግስት ነው። ምክንያቱም የአማራ ህዝብ ከዚህ በኋላ ከኦሮሞ ጋር ማጣላት አይችሉም። ሙስሊሙን ከክርስቲያን ጋር አብዲ እንዳለው፣ አብዱላይ እንዳለው ማጣላት አይችሉም። ስለዚህ ትንሽ ቀዳዳ ያለችው አንድ artificial ሰው ያገኙት ጅጅጋ የሚቀመጠውን artificial ሰውዬ ነው። ስለዚህ even የጅጅጋው ክልል እኮ መንግስት ሁሉም አባላት በዚህ አልተስማሙም። ምክንያቱም ይሄን ልዩ ፖሊስ ማንም አያዛቸውም። ለስሙ እኮ ነው፣ ይሄን ፕሬዝዳንቱ እኮ ለስሙ እኮ ነው ያዛል የሚባለው። ተዘጋጅቶ የመጣላትን ወረቀት ይፈርማል እንጂ እሱም አያዝም። ይሄ ጦር እኮ ሶማልኛ ተናጋሪ አጋዚዎች ናቸው እነዚህ ሰዎች። ለምሳሌ በኦሮሞ protest ጊዜ ጅጅጋ፣ አወዳይ፣ የተለያዩ ቦታዎች ላይ ተሰማርተው እያንዳንዱ ኦሮሞ ቤት እየገቡ ሲዘርፉ፣ ሴት ሲደፍሩ የነበሩ እኮ ዋልጌዎች ናቸው። የኦሮሞ የሶማሌ ህዝብ እንዲህ አይነት ባህልም የለውም። እና እነኚህ ሶማልኛ ተናጋሪ አጋዚዎች ናቸው የሚመሩትና የተቀነባበረው በነ አባይ ፀሐዬ፣ specially በአባይ ፀሐዬ ነው። ስለዚህ ይሄንን ብዙ ማስረጃዎችን ዘርዝሮ ማቅረብ ይቻላል። Even ከሶማሌ ክልል መንግስት ባለስልጣን አስፈላጊ ከሆነ መረጃ መስጠት ይቻላል ጊዜው ሲደርስ። ይሄ የሶማሌ ክልል መንግስትም እንዳልተስማማበት ያሳያል። ይልቁንም ከሶማሌ ክልል መንግስት በላይ በዚህ ዘመቻ ተስማምቶ አብሮ እየሰራ ያለው አዲስ አበባ ቁጭ ያለው የኦፒዲዮ መንግስት ነው። በጣም በዚህ ዘመቻ የተዋረደውና እርቃኑን የቀረው ኦፒዲዮ ነው። ምክንያቱም የሶማሌ ክልላዊ መንግስት በዙሪያው አካባቢ ሚሊሻ መልምሎ ሲያስታጥቅ ኦፒዲዮ በአካባቢው ድንበር ላይ ያሉትን የኦሮሞ ታጣቂዎች ትጥቅ ያስፈታ ነበር፣ ለዚህ ለማመቻቸት ማለት ነው። ስለዚህ አሁንም ዘመቻው ሲከፈት የጅጅጋው ሰውዬ ስብሰባ ረግጦ ሲሄድ ይሄ ወረዳ ካልተሰጠኝ፣ ይሄ አካባቢ ካልተሰጠኝ ሲል እነሱ ለምን እንኳ ብለው ለመናገር ሞራላዊ ብቃትም ሆነ ህጋዊ ብቃት አልነበራቸውም። የመጨረሻ የኦሮሞ ህዝብና የሶማሌ ህዝብ ምንም አይዳረም፣ ምንም አይሆንም። ይሄ ችግሩ የትም ገፍቶ አይሄድም። ነገር ግን የተዋረደው፣ እርቃኑ የቀረው፣ ዘቅጦ የመጨረሻ ውድቀት ላይ ደርሰው ኦፒዲኦ ነው። ምንም አለመሆኑን፣ ትርጉም የለሽ መሆኑን፣ ኦፒዲኦ ምን nothing ምንም ውስጥ እንደሌለ ዛሬ ከማንኛውም ጊዜ በላይ ታውቋል። ልክ ብአዴኖች በወልቃይት ጊዜ ምንም እንኳን ምንም መናገር የማይችሉ artificial TPLF ጠፍጥፎ የሰራቸው ሰዎች መሆናቸው እርቃናቸው እንደቀሩት ሁሉ ኦፒዲኦም በዚህ ዘመቻ ምንም ውስጥ የሌሉ ሰዎች መሆናቸው ተዋርደዋል። ለማ መገርሳ በታሪክ አጋጣሚ በውርደት ጊዜ ወደዚህ መንበር የመጣ ታሪክና ጊዜ ያዋረደው ሰው ነው። እድለቢስነቱ በዚህ ጊዜ ሙክታር አንዳንዴ እድለኛ ነው እላለሁ። ያኔ ባይወርድ ኖሮ ዛሬ ይሄንን ለማ የተከናነበውን የውርደት ሻማ እሱ ይከናነብ ነበር እና ሁሉም ወራዶች ናቸው። ግን እንዳሁኑ ውርደትን የተከናነበ መሪም የለም። ለነገሩ መሪ የሚባል ቃል ለነሱ አይገባቸውም። እና ለማሳጠር ካላችሁ ጊዜ አንጻር ጦርነቱ የፈነዳው revenge ነው በኦሮሞ ሕዝብ ላይ። ባለፈው አንድ ዓመት የኦሮሞ ሕዝብ ባደረገው አንድነቱን ፈጥሮ ባደረሰባቸው ጥቃት፣ ባስከተለባቸው ውርደት ያንን ለመበቀል ያላቸው ቀዳዳ አሁን ጅጅጋ ያለውን ሰውዬ በመሆኑ ጅጅጋ ያለውን ሰውዬ እንጂ ግን የሶማሌ ህዝብንም አይደለም፣ even የሶማሌ ክልል መንግስት አባላትንም አይወክልም። ስም ዝርዝር መስጠት ይቻላል፣ ስልክ መስጠት ይቻላል፣ ደውለህ ማነጋገር ትችላለህ። ሁሉ አንጀታቸው ቆስሏል። በዚህ ላይ ማለት የሚችለው ይህንን ነው ደጀኔ።
መልካም ጋዜጠኛ ጃፈር አሊ። ወደ እስኪ አቶ አብዱላሂ፣ በሶማሌ ላይ በሶማሌ ክልልም ላይ ይሄ ልዩ ፖሊስ የተባለው ኃይል ጭፍጨፋ አድርሷል፣ ጎድቷል ብለህ ነበርና ምንድን ነው በተጨባጭ ያደረሰው ጭፍጨፋ ወይም የፈጸመው ጭፍጨፋ? ከዚሁ ጋር በተያያዘ ሁኔታ ደግሞ ከሶማሌ በኩል ከሶማሌ መንግስት ልበልና በተለይ ፕሬዝዳንቱ ምንድን ነው የሚሰጠው ምክንያት ለዚህ ወረራ?